ባለፈው ሳምንት ለጤናማ ሕይወት ወጣ ብለን walk እያደረግን ያሉ application ኦችን ስንመለከት ነበር። ዛሬ ደግሞ ምግባችን ላይ ወጣ ብለን ታሽገው የምንገዛቸው ምግቦች ምን አላቸው፣ ምን የላቸውም ብለን check እናደርጋለን ወይ ልንል ነው።
ትልቁ ነገር እንግዲህ የጤናችንን የምንጠብቀው በእንቅስቃሴ ብቻ አይደለም። ከእንቅስቃሴ ውጭ የምናደርገው ወደ ውስጥ የሚገባው ነገር ጤናችን ላይ የሚያመጣው ነገር በጣም ከፍተኛ ስለሆነ፣ አሁን አሁን ደግሞ በተለይ የታሸጉ ምግቦችን እየተጠቀምን ስለሆነ የሀገር ውስጥም የውጭ ምግቦች ታሽገው ይመጡልናል ከኑሮ አኳኋናችን አንጻርና እናነባቸዋለን ወይ፣ ምን እንደሆኑ እንረዳለን ወይ የሚለውን፣ እንዴትስ ማድረግ አለብን የሚለውን ለመነጋገር ወደድንና እንግዳ ጋበዝን። ዶክተር ዘላለም የስነ ምግብ ባለሙያ እዚህ ድረስ ስለመጣሽ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
እንግዲህ ሱፐር ማርኬት ገባንና ሁሉንም አልገዛንም።
ባዶ እንዳይቀር ብለን
ለማሳያ ይሆናል ብለን ሀገር ውስጥ ያሉ ነገሮች ሽሮ፣ በርበሬ፣ በሶ ታሽገው የሚሸጡ ብዙ ጊዜ ብዙ ሰው ሊጠቀም ይችላል ብለን ያሰብነውን እንደ ፓስታ፣ ቱና፣ የቲማቲም ድልህ እንዲሁም ደግሞ ለሕጻናት የሚሆን አንድ ምግብ መረጥንና መጣን፣ ለማሳያ ይሆናል ብለን ነው። እዚህ ላይ ስናይ እንግዲህ expire date ኦች አሉ፣ የሚበላሹበት ጊዜ አለ፣ የተቀመጡ ነገሮች አሉ፣ በሚሊግራም ይገለጻል። ምንም ያልተግባባናቸው ነገሮች አሉና አዎ፣ እሱን ምንድን ነው በካሎሪ ሲጠቀስ ለእኛ እንዴት ነው መረዳት ያለብን?
በጣም ብዙ ናቸው።
አመሰግናለሁ። እንግዲህ ምግብ ላይ የተጻፈ ነገር ለብዙ ተጠቃሚ አዲስ ነገር ነው። ተጠቃሚ የሚያውቅ ከሆነ አሁን ለምሳሌ ካሎሪ ያልሽው ካሎሪ ከምግብ የምናገኘው ጉልበት መለኪያ ነው። ልክ ቁመት በሜትር እንደሚለካ ከምግብ የምናገኘው ጉልበት ደግሞ በካሎሪ ነው የሚመተረው። አዋቂ የሆነ ሰው ሴት ወደ 2000 ካሎሪ በቀን ያስፈልጋታል። ወንድ ወደ 2500። ይህ እንደየሰው ሊለያይ ይችላል፣ ግን አማካይ ብለን ለአዋቂ የምንለው ነው።
ስለዚህ ከምግቡ ልናገኝ የሚገባውን ጉልበት ነው። እኔ ይሄን ያክል ጉልበት ያስፈልገኛል ከተባልኩኝ ይሄን ያክል ጉልበት ያለው ምግብ፣ ካሎሪ ያለው ምግብ እየፈለግኩ መመገብ ይኖርብኛል ማለት ነው። ከጥቅም ውጭ የሚሆንበት expire date የሚባልና best before expire date የሚባል፣ best before use የሚባል ነገር አለ። ብዙዎቻችን የምናስተያየው አይመስለኝም። ማስተያየት የሚለው አማርኛ የሚሻል ይመስለኛል። እና የሚኖረውን ጉዳት ምን ማለት እንደሆነ ሁለቱ እባክሽን ንገሪኝ።
እሺ፣ best before ተብሎ የሚጻፉ ነገሮች አብዛኛውን ጊዜ ከጥቅም ውጭ ሆኖ መበላሸት ሳይሆን አቅራቢው ወይ ደግሞ ይሄንን ነገር የሰራው አምራቹ ባቀረበው quality ጥራት ደረጃ በዚህ ቀን ውስጥ ብትበሉት እኔ ባቀረብኩት የጥራት ደረጃ ጣዕሙም ይዘቱም ጥሩ ይሆናል። ከዚህ ቀን በኋላ ግን ያንን ጥራት ማረጋገጥ አልችልም የሚልበት ነው። Expiry ደግሞ የሚባለው በተለይ እርጥብ የሆኑ ነገሮች ላይ፣ እርጥበት ያላቸው ነገሮች ላይ መበላሸት የሚችሉ፣ ህዋሳት ሊራቡባቸው የሚችሉ ወይ ደግሞ በጣም የጥራት ብቻ ሳይሆን የጣዕምም የሌላም ትልቅ ለውጥ የሚያመጡ ነገሮች ላይ ከዚህ ጊዜ በኋላ ይሄ ነገር መበላሸት ይጀምራል የሚል እንግዲህ እነሱ ቀኑን ይዘው ያዩበት ቀን ነው ማለት ነው። ስለዚህ የጥራት መበላሸት ነው best before። Expired ደግሞ ከዛ ወዲያ እንደውም ባትጠቀሙ
አገልግሎት ባይሰጥ።
Expire date የሌላቸው ምግቦች ይኖራሉ?
መኖር የለባቸውም ታሽገው ከመጡ።
ሁሉም አላቸው።
ግን አሉ በተለይ ሀገር ውስጥ የሚመረቱ ማለት ምንም ነገር የላቸውም። እንግዲህ አሁን ሌሎቹን በጣም ለመጠንቀቅ እየሞከርን ነው ስላላቸው ማለት ነው። እነኚህ ግን የማን ምርትም እንደሆኑ፣ ማን እንዳመረታቸው፣ መቼ እንደሚበላሹ፣ እስከ መቼ መጠቀም እንዳለብንም አናይም እና እነኚህ ነገሮች ይበላሻሉ።
አዎ ይበላሻሉ። ቤታችንም ውስጥ ስናደርገው እና አይተን እናውቃለን። በርበሬ ሲቆይ፣ ሽሮ ሲቆይ፣ እህል ሲቆይ መጥፎ ነገር ህዋሳት እንኳን ሊኖረው ይችላል።
ህዋሳት ይኖረዋል። Color ም ይቀይራል አይደል?
ቀለም ይቀይራል፣ ጣዕም፣ ሽታ ሁሉ ይቀይራል። እንደዛ ታሽጎ የሚሸጥ እንደዛ መሆን የለበትም። በህግም ክልክል ነው። የምግብና መድኃኒት ቁጥጥር ህጎች አውጥቷል። መቼ እንደተሰሩ እና መቼ የጥራትም ሆነ መቼ ከዛ ወዲያ መጠቀም የሌለብንን ቀን እንትን መጠቀስ ይኖርበታል።
ባለፈው ሳምንት የሽሮ tour ጉብኝት እያደረግን ነበርና አምስት የተለያየ ቦታ ሽሮ በልተን አምስት የተለያየ ጣዕም ነው ያለው። ያ ማለት ውስጡ ያሉት ነገሮች ይለያያሉ። ስለዚህ አንድ ሽሮ ከአንድ ሽሮ የሚበላሽበት ጊዜም ይለያያል ብዬ አስባለሁ። ለምሳሌ እዚህ ሽሮ ላይ ያሉ list ኦች እና ሌላ ሽሮ ደግሞ ቢሰራ እዛ ላይ ያሉ list ኦች የሉም። እነዛን አለማወቃችን የሚጎዳን ነገር ነው ብዬ አስባለሁኝ።
ሽሮ ላይ ምነው ትኩረት አደረግ?
ኑሮዬ ነው፣ ሽሮዬ ሽሮዬ ተብሏል። ስለዚህ አሁን እነዚህ ነገሮች በደንብ ማንበብ አለብን። በተለይ ደግሞ ወደ ህጻናት ሲሆን፣ ምክንያቱም ህጻናቱ ከእናት ጡት ውጭ የሚመገቡት ነገር የታሸገ ነገር ነው በብዛት አሁን አሁንና ይሄ ነገር ህጻናት ላይ በጣም የሚጎዳ ይመስለኛል።
አዎ፣ የቆየ ነገር፣ የማይሆን ነገር፣ ገና የህመም የመከላከል የመቋቋም አቅማቸው ገና ያልጠነከረ ህጻናት ላይ እንደዛ አይነት ነገር ባይሆን ይሻላል። እንደው ሰው ብዙ የታሸገ ነገር ላይ ያተኩራል እንጂ ቤታችን የምናዘጋጀው የተሻለ ጥራት፣ የምንከትበትን የምናውቀው፣ መጠኑን ምኑን የምናውቀው ነገር ይሆናል እና ለህጻናት ጊዜውን በጊዜው ውስጥ ያለ ከተጠቀምን፣ ካልሆነም ደግሞ ቤት ውስጥ ያለ እህል መሆን ይችላል።
ያለ ነገር ምንድነው ሌላኛው ነገር?
አዎ።
አሁን እዚህ ላይ የህፃናት ምግብ አንድ አነሳንና expire date አለው፣ ጥሩ አስተሻሸግ ያለው ነው የሚመስለው። ስለ ቫይታሚን፣ ስለ folic acid፣ ቫይታሚን ሲ እነኚህ የተዘረዘሩ ነገሮች አሉና ሁሉም ሰው እንዳልነው እንደዚህ አይነት ነገሮችን በቀላሉ የመረዳት ልምድ የለንም እና አንድ እናት የሆነ ነገር ማድረግ ብትፈልግ እነኚህ ነገሮች እንዴት ነው ቶሎ መረዳት የምትችለው? ምን ምን አለው የሚለውን ለማዘጋጀትም የሆነ ነገር ማድረግ ይኖርባታል ብዬ አስባለሁ።
አዎ፣ ብዙ ጊዜ የህጻናት ምግብ መጀመሪያ የእናት ጡት ነው ዋናው። ከዛ ምግቡ ተጨማሪ አጋዥ ደጋፊ ነው እንጂ ሁሉንም የማዕድን የአልሚ ምግብ ይዘቱን ይዞ የሚመጣ አይደለም። ወደ አዋቂ ምግብ መሸጋገሪያ ነው ማለት ይቻላል። ስለዚህ እነዛን ነገር ይይዛልን ብሎ ማሰብም የለባቸውም ማንም ሰው፣ ደጋፊ ነው። በዛ ላይ ምግብ እንደዚህ ታሽጎ ሲመጣ ብዙ ሰው ሁሉን ነገር የያዘ ይመስለዋል። ብዙ ጊዜ እህል ነገር ነው ለህጻናት በተለይ እንደዚህ ታሽጎ የሚመጣው። ሌላውን ነገር አትክልቱን፣ ፍራፍሬውን፣ ወተቱን ከራሳቸው መጨመር ይኖርባቸዋል የይዘቱን ለማሻሻል ከተፈለገ እንጂ የህጻናት ምግብ እንደዚህ ታሽጎ ያውም አሁን ባለው የጥራት ቁጥጥር ደረጃ በደንብ የራቀ ካልሆነ በዚህ ብቻ መወሰንም አይገባቸውም እና በተቻለ መጠን ምግቡን ማረጋገጥ የሚችለው፣ ብቃቱን ማረጋገጥ የሚችለው ይህንንም ቢጠቀሙ ሌሎችንም የተለያዩ ከአትክልት፣ ከፍራፍሬ፣ ከገንቢ ምግቦች ከሌላም ከተት ከተት እያደረጉ ቢያደርጉ የተሻለ ይዘት እንዲኖር ያደርጋል።
አንዳንዴ ውሃ ስንገዛ ይሄ ካልሽየሙ በጣም ብዙ ነው እና ይሄ የማያስፈልገኛል አጥንቴ ምናምን የምንለው ነገር አለ። ከምን አንጻር ነው አይተን የፕሮቲኑን፣ የቅባቱን፣ የካርቦሃይድሬቱን መጠን አይተን መግዛት ያለብን?
ብዙ ጊዜ እንደዚህ አይነት ሲሰጥ ለምሳሌ ለህጻናት ከሆነ ለህጻናት በ2 አመት ወይ በ3 አመት ያለ ልጅ ከዚህ እስከዚህ በቀን ይመከራል የሚል መመሪያም አብሮ ይኖራል። አብዛኛውን ጊዜ የህጻናት ወተትን ምን አይታችሁ ከሆነ በመጠን በምን አለ።
ስለ serving size አለውና 500 ግራም ነው ፓስታው፣ 100 ግራም ይላል። ስለዚህ ለአምስት ሰው ይሆናል ነው አይደለ? እንደዛ ነው።
አዎ።
እኛ እንኳን
ግማሹን ቀቅለሽ ከበላሽ ቁርስ ነው። በትንሹ ቀለል ብለሽ ስትወጪ ግማሹን ትቀቅይና
ምንድነው ይሄኛው ነገር የሚመጣ ማለት የኛ አመጋገብ እንግዲህ እንደኔ ከሆኑ በተለይ እንጀራ ብዙ ጊዜ እንበላለን እና እንደዚህ አይነት ነገር serving size እንዴት ነው መወሰን የምንችለው?
እንግዲህ እንደየሰው እንደ ቤተሰቡ እንደምኑ ደግሞ ይለያያል። አሁን ምናልባት ብቻውን የሚኖር ሰው okay ይሄንን 5 ቀን ለ5 ቀን አምስት ጊዜ በላዋለሁ ብሎ እንትን ማለት ይችላል። ይሄን ብቻ አይበላም፣ ሌላ የሚጨምራቸውም ነገሮች አሉ። ስለዚህ እነሱን ማገናዘብ ያስፈልጋል። ለዚህ ነው አንዳንድ ጊዜ ጥቃቅን መመሪያዎች መኖር አለባቸው የምለው። ፓስታ ምንትን ሲባል እንደ serving suggestion ብለው የአቀራረብ እንትን ብለው ያቀርባሉ። ፓስታ በአትክልት በቲማቲም ቁጭ noodles ላይ ስዕል አለ አይደል? እሱ እንደ መመሪያ ነገር ነው። እንደዚህ ማድረግ ትችላላችሁ። ይሄንንም ከሌላ ነገር ጋር ስለሚበላ ነው እንጂ ፓስታውን ብቻ በቲማቲም ብቻ መንበላ ከሆነ እስከሚሞላን ስለሆነ መንበላው ብዙ እንበላለን።
አይ አሁን እንኳን እኔ ተማሪ ሆኜ በሶ ስንበጠብጥ በቃው ልክ ነው እና እስኪያልቅ ነው እስኪ
ጥሩ ነው። ጥጋብ ጥሩ መመሪያ ነው የመጠን፣ ግን አንዳንዴ እሱንም መስመር የምንስትበት አለ እንጂ
ጥጋብ ሁሌ መስመር እንደሳተ ነው ዶክተር።
እንግዲህ እነዚህን ለምሳሌ ያክል አመጣን። የታሸጉ ምግቦችን በምንገዛበት ቦታ ሁሉ ብዙ መመሪያዎች አሉ። ብዙዎቻችን አናይም። በየቀኑ ከምንገዛው ውሃ፣ በየቀኑ ከምንገዛው ፓስታ ጀምሮ ማለት ነው እና እነዚህ ነገሮች ስንገዛ እነዚህን ማየት፣ መመልከት፣ መመሪያውን ማንበብ ያስፈልጋል ብለን ነው ዛሬ ይሄን ያዘጋጀ ነው። ዶክተር እዚህ ድረስ ስለመጣሽ እናመሰግናለን።
አመሰግናለሁ እኔ።
ቅዳሜን ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።